ሰላም ጤና ይስጥልን የሀበሻ ፕሮግራም ተከታታዮቻችን፣ ዛሬ ስለ ዳግማዊ አጼ ምኒልክ አንድ ሐሳብ ላነሳላችሁ ወደድኩ። ይኸውም አንዳንድ ሰዎች ስለ ዳግማዊ አጼ ምኒልክ የተለያዩ ሐሳቦችን ይሰነዝራሉ። ባልተጻፈ ታሪክ ላይ ተነስተውም በሰዎች ልቦና ላይ ክፉ ነገር እንዲበቅል ክፉ ዘር አብክረው በመዝራት ተጠምደው ይስተዋላሉ። ይሁን እንጂ በጽሑፍ የተጠቀሱ ታሪኮችን ስናገላብጥ ደግሞ ስለ አጼ ምኒልክ ከሚነገረው አፈ ታሪክ ፍጹም የተለየ ሆኖ እናገኘዋለን። ለአብነት ያክል በጳውሎስ ኞኞ አጤ ምኒልክ በተሰኘው መጽሐፋቸው ላይ ለፊት አውራሪ ሀብተ ጊዮርጊስ ዲነግዴ የተጻፈውን ደብዳቤ ቃል በቃል እንደሚከተለው አቀርበዋለሁ። ይድረስ ከፊት አውራሪ ሀብተ ጊዮርጊስ ዲነግዴ። የከብቱን ምልመላ ነገር በዛን ጊዜ በየአገሩ ይመለመላል ብያለሁና አንተም በአገርህ ከ40 ቁም አንድ ከብት፣ ከ40 ቁም አንድ ከብት እንድታስመለምል ይሁን። ሲመለመልም አንድና ሁለት ከብት ያለው ሰው ጋር 40 ሲሞላ ድረስ እያጣጣ የሚመለምለው ቀርቶ ብዙ ከብት ካለው ሰው ብቻ ይሁን። የአንድና የሁለት ከብት ጌታ ድርሻውን ያግባለት እንጂ የአንድና የሁለት ከብት ጌታ አይነካበትም። ባላባቱ እጅ ይቀመጥ። እኛ ይምጣ ባልን ጊዜ ይመጣል። ቁጥሩን ግን እዚህ ሀገር ይህን ያክል ተገኘ፣ እዚህ ሀገር ይህን ያክል ተገኘ ብለህ በደብዳቤ አሳውቀኝ። በወላይታ በኩል ያለውን አገርህን ግን ከብቱን ብቻ መመልመል ነው እንጂ የበግና የፍየሉን በ10 በግና ፍየል አንድ ብር፣ በ10 በግና ፍየል አንድ ብር እያደረግክ ተቀበል። ነሐሴ 15 ቀን 1898። ጽሑፉን እንዲህ አንብቤዋለሁ። እናንተም የሚበጀውን ወስኑ፣ የሚበጀውን መዝኑ እላለሁ። በቀጣይ ፕሮግራም በሌላ ዝግጅት እስከምንገናኝ ከፕሮግራሙ ጋር ሙሉ አለም ካሴ ነበርኩ። ቸር እንሰንብት።